Hello everybody፣ እንደምን አላችሁልኝ? እጅግ የተወደዳችሁ የከበራችሁ ኢትዮጵያውያን ወገኖቼ፣ ይህን ፕሮግራም በማዳመጥ ላይ ያላችሁ ወገኖቼ በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታን ላቀርብላችሁ እወዳለሁ። በትናንትናው ዕለት የእግዚአብሔር ቃል ያድጋል በሚል ወደ ምን ማለት ነው የሚለውን መልስ ለመስጠት በትናንትናው ዕለት ከፍተኛ ጥረት አድርገናል። በጥሩ ሁኔታም እያያችሁት እየተመለከታችሁትና like እያረጋችሁት መሆኑ ደስ የሚያሰኝ ነው። ዋናው ነገር ባካችሁ አትርሱ፣ subscribe አድርጉ፣ subscribe አድርጉ፣ like አድርጉ፣ share አድርጉ፣ ለሌሎች አሰሙ። ያልሰማው ይሰማ፣ ስማ በለው፣ ያልሰማው ይስማ፣ ያልሰማው ይስማ፣ ስማ በለው፣ ስማ በይው፣ ስማ በይው፣ ስማ በይው። Okay። በዛሬው ዕለት ደግሞ የነቢዩ ሙሐመድና የኢትዮጵያ ነቢያቶች ሐዋርያቶች ፍጻሜ ምንድን ነው የሚል ነው። የነቢዩ ሙሐመድና የኢትዮጵያ ነቢያቶች ፍጻሜ ምንድን ነው በሚል ርዕስ ይዤላችሁ ቀርቤያለሁ። እንደሚታወቀው የትም ምንጭ ገብቼ በምንም ለቅሜ የትም ፈልጌ እንደማላመጣ ታውቃላችሁ። ብዙ ዓመታት ብዙ ጊዜያት ሆኖናል። ስለዚህ ዋናው ምንጫችን መጽሐፍ ቅዱስ እንደሆነ፣ የማይለወጠው የማይቀየረው፣ ዓለም ሲያልፍ ሳያልፍ የሚኖረው፣ ሰማይና ምድር ያልፋል ቃሌ ግን አያልፍም ተብሎ የተጻፈው፣ ከዓለም ከውብ ቁንጅናዋ፣ ከውበቷ፣ ከገንዘቧ፣ ከጥበቧ፣ ከሁሉ የላቀ የተወደደና ያማረ የመጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ይህ ሕዝብ ማወቅ ይገባዋል ብዬ አምናለሁ። በዛሬው ዕለት የነቢዩ ሙሐመድና የኢትዮጵያውያን ነቢያቶች ፍጻሜ። ለምንድን ነው የኢትዮጵያውያን? ምክንያቱም በኢትዮጵያውያን እንትን ስለምል ነው። በሌላው ዓለምም በናይጄሪያም፣ በሳውዝ አፍሪካም፣ በአሜሪካም ባለፈው የአሜሪካ ክፍል 1ና 2 ያቀረብኩት ሐሰተኛ ነቢያቶችን አቅርቤላችኋለሁ። ነገር ግን ዋናው ሐሳብ የኢትዮጵያውያን እነዚህም ሙስሊሞችም ጴንጤውም ኦርቶዶክሱም ሁሉም ማወቅ ስላለበት ለኢትዮጵያውያን ኢትዮጵያውያን የሚመለከት ሆኖ ስላገኘሁት ወደዚያ ያቀረብኩት ለኢትዮጵያውያን ነው። ምክንያቱም ብዙ ሙስሊሞች በፌስቡክ ው ይላሉ፣ ነቢያቶች ነቢያታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ልመናና ጸሎት በሳቸው ላይ ይሁንና ማለት ነው። ትርጉሙን ስናቀርበው፣ የአረበኛውን ትርጉም ስናቀርበው የአላህ ልመናና ጸሎት በሳቸው ላይ ይሁን ማለት ነው። አላህ የሚጸልይላቸው፣ አላህ የሚለይ፣ እንዲሁም መላኢካቱ ወይም መላእክቱም ሁሉ የሚጸልዩላቸው እንዲጸልዩላቸው ያደረጉ ሐሰተኛ ነቢይ ናቸው። አምላክ ይጸልይልኛል ብለው ያሉ፣ የራሳቸው የአባታቸው አምላክ ማለት ነው፣ ይጸልይልናል ያሉ ነቢዩ መሐመድ ሐሰተኛ ነቢይ ናቸው። እንግዲህ ሐሰተኛ ነቢያት ከድሮ ጀምሮ በአባቶቻችን በሙሴ ዘመን እንኳን እንደነበረ እያደገ እንደመጣ፣ ከአረብ ደግሞ የተነሳው ነቢዩ መሐመድ ዓለምን የሚያጥለቀልቅ ሐሰተኛ ነቢይ እንደሆነ፣ እንዲሁም ደግሞ የኢትዮጵያና ሌሎችም ነቢያት ደግሞ ሰዎችን ሁሉ ወደ ጥልቅ ወደ እሳት ባህር እየጋበዙ እንደሆነ ይህንን አስረግጠን ልንነግራችሁ እንወዳለን። ወደ ኋላ፣ ወደ ግራ፣ ወደ ቀኝ፣ ወደ እንትን አንልም። ቀጥታ ነው። የምትወዱን ውደዱን፣ እንወዳችኋለን። የማትወዱን ጥሉን፣ እንወዳችኋለን። ሁላችሁንም ለሁላችሁም ቢሆን እንድትድኑ እንጂ ከማንም ሃይማኖት፣ ከማንም እንትን ጋር፣ ከማንም ግለሰብ ጋር ምንም የለንም። በዚህ ዓለም ላይ ምንም የለንም ከማንም ጋር። አዳኛችን ኢየሱስ ነው። ሕይወታችን በኢየሱስ እጅ ነው የተያዘው፣ በኢየሱስ ክርስቶስ ነው ከማንም ጋር። ነገር ግን ሰዎችን የሚያስቱት ሐሰተኞች እንደሆኑ መናገር ግዴታችን መሆኑን ማሳወቅ፣ ሰዎችን ማስተማር ግዴታችን መሆኑን ልናሳውቅላችሁ እንወዳለን። ስለዚህ በመጨረሻው ዘመን ምን ይሆናል የሚለውን ነው የምንመለከተው። እንግዲህ የነቢያትና የመጨረሻ ዘመን ምልክቶች፣ የነቢያትና የመጨረሻ ዘመን ምልክቶች ከትናንትናው የቀጠለ ነው። እንግዲህ ለምንድን ነው ነቢዩ መሐመድን ሐሰተኛ የምትለው የሚል ቃል ቢሆን የተረገመ ነቢይ እንደሆነ ነው። ምክንያቱም በአንደኛ ቆሮንጦስ ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል። ይህም ደግሞ ጌታን የሚወድ በምንድን ነው የሚታወቀው? ቃሉን በመጠበቅ ነው። ቃሉን በመጠበቅ። ብትወዱስ ትእዛዜን ጠብቁ፣ ብትወዱኝ ትእዛዜን ጠብቂ፣ ብትወደኝ ትእዛዜን ጠብቅ፣ ብትወዱኝ ትእዛዜን ጠብቁ። የተጻፈውን የተሰጠውን የሕይወትን ቃል ጠብቅ፣ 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 እንጠብቅ። ያ መውደዳችን ነው። ከዛ ውጭ የሆነ ቃሉን የማይወድ ግን የተረገመ ነው። ራሱን ነቢይ የሚያቆም፣ የራሱን እንትን የሚያቆም የተረገመ ነው። የተረገመ ነው። የተረገመ ነው። ለምን? ኢየሱስን አልወደደም። ወደ ገላትያ ደግሞ፣ ወደ ገላትያ ሰዎች ምዕራፍ 1 ቁጥር 8፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ጅብሪል ማለት ነው። ጅብሪል፣ ጅብሪል የነቢዩ መሐመድ ስነድ ጅብሪል፣ እኛ ብንሆን፣ ሐዋርያት ቅዱሳን አባቶቻችን፣ እኛ ብንሆን ወይም ከሰማይ መልአክ ጅብሪል ቢሆን ከሰበክንላችሁ ወንጌል የሚለይን ወንጌል ቢሰብክላችሁ የተረገመ ይሁን። ጅብሪል ለነቢዩ መሐመድ ሲነግረው ኢሳ አልመሲህ ኢየሩሳሌም ሩቅ ሆኖ ከተራራ ላይ ተወለደ፣ ከተምር ዛፍ ተወለደ፣ ከተምር ዛፍ ስር ተወለደ። አሁን ክርስቲያኖች ደግሞ ምን ይሉናል? የዘመኑ ክርስቲያኖች፣ የእንግሊዝ፣ የፈረንሳይ፣ ኖ፣ ኢሳ አልመሲህ ማለት እኮ ኢየሱስ ክርስቶስ ነው። ትርጉሙን በአረበኛ ሆኖ ነው እንጂ በአማርኛ እንትን ሲተረጎም እኮ ያው ነው። ወይም በእንግሊዝኛ ሲተረጎም ኢየሱስ ክርስቶስ ማለት ነው። አሮ የት አገኘኸው? ምን አይነት ገለባነት ነው? ኢየሱስ የተወለደው የት ነው? ተራራ ላይ፣ ዛፍ ስር? ተራራ ተዛፍ ስር ላይ ሂዳ ምጥ ያዛት መርየም፣ ማርያም አይደለችም፣ መርየም ነብዩ አመጣት። መርየም የምትባለው ከተራራ ላይ፣ እዛ ትልቅ ተራራ ላይ ወጥታ ከዛፍ ስር ሁና ምጥ ያዛት። ከዛ በኋላ ነብዩ መጣና፣ እንትኑ መልአኩ መጣና አይዞሽ፣ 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 ተምር ብዪ አለና የተምሩን ዛፍ ምን አረገላት? ዝቅ አረገላት። ይዛ ተረት ተረት ወንጌል ውስጥ አለ ወይ? የለም። እና ነብዩ ራሱ ከጅብሪል ጋር ሁነው የፈጸሙት ነው። ነብዩ መሐመድ ከጅብሪል ጋር ሁነው የሰሩት እንቆቅልሽ ተረት ተረት እና መርዝ ነው። ስለዚህ ኢትዮጵያውያን ሙስሊሞች ወገኖችን የገደላቸው የፈጃቸው ይህ የሐሰት አስተምሮ ነው። ጌታችን ኢየሱስ ክርስቶስ ስለ ምግብ ምን አለ? ወደ ሆድ የሚገባ ሁሉ ሰውን አያረክሰውም። ከሆድ የሚወጣ፣ ከልብ የሚወጣ ዝሙት፣ እርክሰት፣ መዳራት፣ ሐሰት፣ እነዚህ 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 ሰውን ያረክሱታል አለ። ነቢዩ ደግሞ ያንንን ቀየሩና ኖ፣ ኢሳ አልመሲህ ምን አሉ? ሐራምና ሐላል የሆነውን ምግብ ትጠብቁ ዘንድ ስለ ምግብ ላስተምራችሁ አላህ ልኮኛል። ስለምን? ስለ ምግብ ላስተምራችሁ አላህ ልኮኛል። ምን አይነት ምግብ? ሐራም የሆነውን፣ ሐላል የሆነውን፣ የተፈቀደውና ያልተፈቀደውን ምግብ ነው የሚያድንህ ይላል። ኢየሱስ ምግብ አያድንህም፣ ከልብም አያረክስም፣ አያድንህም ይላል። የነቢዩ መሐመድ ኢየሱስ ደግሞ፣ ኢሳ ደግሞ፣ አሃ፣ ኖ፣ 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 ኢየሱስ ውሸታም ነው፣ ውሸታም ነው፣ ውሸታም ነው። የኢየሱስ ክርስቶስ ውሸታም ነው። ይልቅስ የምትበሉት ምግብ ያረክሳችኋል። ሐላል እና ሐራም ምግብ የሐላልና ይህ የሰይጣን አስተምሮት ነው። የተረገመ ነው። የተረገመ ይሁን ተብሎ ተጽፏል። ስለዚህ ጅብሪልም የተረገሙ ናቸው። የተረገመ ነው። ሙሐመድም የተረገመ ነው። ለምን? በእግዚአብሔር ቃል እንደተሰጠው ወንጌልን የሚያጣም ምክንያቱም ሰዎች እነዚህንን ምስኪን ሰዎች ወደ ምን እየጣለ ነው? ወደ ሲኦል ነው የሚጥላቸው። ወደ ሲኦል ነው የሚጥላቸው። ወደ እየጎተተ ወደ ዘላለም እሳት፣ እሳቱ ወደማይጠፋበት፣ ትሉ ወደማይሞትበት ወደዛ ወስዶ ወገኖቻችን የሚጥል የተረገመ ነው። የተረገመ ነው። የተረገመ ነው። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንንም ቢሰብክላችሁ የተረገመ ይሁን፣ የተረገመ ይሁን። ስለዚህ የመርገም ነቢያት ናቸው። ነቢዩ መሐመድ የመርገም ነቢይ ነው። የተገለጠለት መልእክት የተረገመ መልአክ ነው። ጅብሪል፣ ገብርኤል ይላል አማርኛው፣ ውሸት ነው። ገብርኤል እንደዛ አይነት አይደለም። የሰውን ጉሮሮ አንቆ ኤክራ የማያነበውን ሰው መጥቶ የሰውን ጉሮሮ አንቆ ኤክራ አንብብ። እንዴ እኔ እረኛ ነኝ፣ አሁን አልቆጠርኩም። ነቢዩ መሐመድ፣ ኧረ እኔ ነብይ፣ እኔ እረኛ ነኝ፣ ማንበብም አልችል፣ ምና የተማረ ሰው ፈልግ ነው። ሽንታቸውን እስኪሸኑ ድረስ ጉሮሯቸውን አንቆ ጥሏቸው ሄደ። እዛ በሶስት ጊዜ እንደዛ አረጋቸው። ወደ ተራራ ሄደው ራሳቸውን ሊገሉ ሶስት ጊዜ እንትን አሉ። እዛ በኋላ ነው ከድጃ የምትባለው ሞኝ ኦ ነብይ ይሆናል አለች። ኧረ ሰይጣን ነው አላት። No, no, no፣ ሰይጣን አይደለም አለችው። ሰይጣን አይደለም፣ ሰይጣን አይደለም ነብዩ። ምን አወቀች? በምን ተረዳች? አይታው ነው? በምን አወቀችው? እና ይህ ነው እንግዲህ፣ ይሄ ነው ለሙስሊሞች ይሄን እላችኋለሁ። ለጴንጤው ደግሞ ወደዚህ እንገባለን። ለኦርቶዶክሱ፣ ለሌላ ለምትሰሙ ሁሉ ደግሞ ወደ እንገባለን። የማቴዎስ ወንጌል ምዕራፍ 7:15 የመጨረሻው ዘመን ምሳሌ ምንድን ነው? አታላዮች፣ አጭበርባሪዎች፣ ነቢያቶች እንደ አሸን የሚፈሉበት ዘመን ነው። የመጨረሻው ዘመን የሚታወቀው በነቢያቶች ብዛት፣ በሐሰተኛ ነቢያቶች ብዛት ናቸው። ምክንያቱም ሁለተኛ ነቢያት የሉንም፣ ተሰጠውናል። ነቢያት ተሰጠውናል። እግዚአብሔር ሙሉውን ቃል ሰጥቶናል። ከዚህ በኋላ የሚመጡ ሁሉ እነዚህ ተኩላዎች ናቸው። ከነቢዩ መሐመድ በምንም የተለዩ አይደሉም፣ የተረገሙ ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። የበግ ለምድ ለብሰው፣ በግንም ለምንድን ነው በግ ለምድ የሚለብሰው? ለምንድን? በግ እንዲመስል ነዋ። እንዴ ኧረ ዝም ብሎ ነው እንዴ የሚመጣው? ዝም ብሎ ነው እንዴ ወደ አንቺ የሚመጣው? ለጌታ ኢየሱስ፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው እያለ ነው የሚመጣው። ኢየሱስ ጌታ ነው እያለ ነው የሚመጣው። ሞኙ በግ ያምነዋል። ምክንያቱም ድምፁ እንደዛ ነው። ድምፁ በጎችን መስሎ ነው የሚመጣው።
በጎችን መስሎ። ስለዚህ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከነሱ ከሐሰተኞች ነቢያት ተጠንቀቁ፣ ተጠንቀቁ። የማቴዎስን 4ን ሂዱና አንብቡ። ማቴዎስ 24ን፣ የማቴዎስ ወንጌል ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉና ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክቶችና ድንቆችን ያሳያሉ። የት ነው ይህንን የሚያሳዩት? ሜዳ፣ ሸለቆ፣ የት ላይ ነው? የት ላይ ነው ይህንን ታላላቅ ምልክትና ይህን የሚያደርጉት? ተራራ ላይ ወጥተው ነው? ሜዳ ላይ እንትን ብለው ነው? የት ላይ ነው? የት ወገኖች፣ እስኪ መልስ ስጡኝ። የት ላይ ሁነው ነው ይህን ድንቅና ታምራት የሚያደርጉት? በምን መልኩ ነው ይህን ድንቅና ታምራት የሚያደርጉት? በምን አይነት ሁኔታ ነው? ምን እያሉ ነው ድንቅና ታምራት የሚያደርጉት? ሰይጣን ታላቅ ነው እያሉ ነው? አይደለም፣ አይደለም፣ አይደለም። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ የት ነው? እግዚአብሔር ነኝ ማለት የእግዚአብሔርን ቦታ ወስዶ ማለት ነው። እኔ እግዚአብሔር ነኝ ማለት ኦ እኔ እግዚአብሔር ነኝ አይደለም። የእግዚአብሔርን ቦታ ወስዶ ማለት ነው። እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችንም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ታዋቂው እርሱ ነው። ታዋቂው ማን ነው? ይህ ነው፣ ሰይጣን እኮ ነው። ግን በማን ነው የሚሰራ? በልጆቹ አገልጋዮቹ፣ መልአክ የተቀደሰ መልአክ የሚመስሉ አገልጋዮቹ፣ በአገልጋዮቹ በሐሰተኛ ነቢያት ነው። የእግዚአብሔርን ቤት ውስጥ ገብቶ ምን ያደርጋል? እዛ ዝቅ ብለህ ስትሄድ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና ጌታ የተናገረው ነው። በታምሩ ሁሉና በምልክቶች፣ በሐሰተኞች ድንቆች፣ በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው። ይሄ ነው ለእኛ ነው የተጻፈው። ይሄ ለእነዚህ ሰዎች ነው። እነዛማ ሙተዋል። የተሰሎንቄ ሰዎች ሙተዋል። ድሮ ነው የሞቱት። ነገር ግን እግዚአብሔር ይሆን ዘንድ ያለውን አስቀድሞ ስለነገረ ስለሚያስተምረን ነው። በቤተ ክርስቲያን ነው ስራውን የሚጀምረው። በዘመናችን ያለው የጥፋት እና የሞት የውድቀት። ስለዚህ የተመረጡትን ነው የሚፈልገው እንጂ ጫካ ለጫካ አይደለም፣ አደባባይ ወዲያ ወጥቶ አይደለም እንትን የሚለው፣ የተመረጡትን ነው የሚፈልግ እስኪያስት ድረስ ያስታቸው። እንዴት የተመረጡትን እግዚአብሔር ጌታ ኢየሱስ የሞተላቸውን፣ ጌታ ኢየሱስ ክርስቶስ ሕይወቱን የሰጠ ስለነሱ የታደጋቸውን እስኪያስት ድረስ ድንቅና ማለት ምልክት። ስለዚህ በድንቅና በታምራት ላይ የሚያምን ክርስቲያን የተረገመ ክርስቲያን ነው። ለምንድን ነው? ምክንያቱም ያን ነው ወደዚህ ነው የሚስበው። የመጨረሻው ዘመን ምልክቶች ድንቆችና ታምራቶች ናቸው። በቃ የማርቆስ ወንጌል ምዕራፍ 13 ቁጥር 22 ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳ ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ያ ነው። በወንጌሎች ተጽፏል። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ፣ ያስታሉ። የመጨረሻው ዘመን ምልክት 24:11፣ ማቴዎስ 24ን አንብቡት፣ ሉቃስ 22:23ን አንብቡ፣ አንብቡ። ስለ መጨረሻው ዘመን ንቁ፣ የእግዚአብሔርን ቃል መርምሩ፣ ፈትሹ። እነዚህ ሰው ነፍሰ ገዳዮች እንዳይገሏችሁ ታመልጡ ዘንድ የእግዚአብሔርን ቃል፣ የእግዚአብሔርን እውቀት፣ የእግዚአብሔርን ማዳን፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ በጎነት ትቀምሱ ዘንድ በቃሉ ላይ የጸናችሁ ሁኑ፣ በቃሉ ላይ ቁሙ። አደራ በሰማይ ምላችሁ ይሄ ነው፣ ይሄ ነው። ስለዚህ በአጠቃላይ ስናይ ምንድን ነው የራሳቸውን አስተማሪዎች የሚያቆሙ ኢትዮጵያውያን ወገኖች ሊያስተውሉ ይገባቸዋል፣ ሊያስቡ ይገባቸዋል። ኢየሱስ ክርስቶስ እርሱ መድኃኒታችን ነው። ከሱ ውጭ ሕይወት የለም። ያው ራእይ ላይ ራእይ 13:10 እሳትን እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። መጽሐፈ ራእይ፣ ራእይ 13:13 እሳትን እንኳን እስከሚያወርድ ድረስ ትልቅ ምልክት ነው። ትናንት የተናገርኩትን አሁንም እደግመዋለሁ። መጽሐፈ ራእይ የሚናገረው ይህ በታምራት ምክንያት የሰው ልጆች እንዴት እንደሚጠፉ፣ በድንቅና በታምራት ተታልለው እንዴት እንደሚሞቱ፣ ወደ ሰይጣን እንዴት እንደሚማረኩ፣ በጅራቶቹ በሆኑት አገልጋዮቹ በእነሱ እየጎተተ ብዙዎችን ከዋክብት ወደ ጥልቅ ባህር የሚጥል የጨለማ ዲያብሎስ፣ የጨለማ ገዥ ዲያብሎስ ተነስቷል። ዛሬ የእግዚአብሔርን ቃል የማትፈልጉ ሁሉ፣ በእግዚአብሔር ቃል የማትጸኑ ሁሉ፣ የእግዚአብሔርን እውቀትና ማዳን ጥበብ የማትፈልጉ ሁሉ፣ ወደ ጎን ገፍታችሁ የራሳችሁን አስተማሪና የራሳችሁን ምኞት የምትከተሉ ሁሉ ጥፋት ወደ እናንተ እየመጣ ነው ያለ። እንደ ወንድምነቴ፣ እንደ ወገናዊነቴ፣ እንደ ክርስቶስ ባሪያነቴ እለምናችኋለሁ። ወደ እግዚአብሔር ቃል አቅኑ፣ የእግዚአብሔርን ጥበብ ፈልጉ፣ በእግዚአብሔር ትድኑ ዘንድ እግዚአብሔር ይድረስላችሁ። ወደ እርሱ እንትን በሉ። ከዘንዶ አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ፣ ሐሰተኛው ነቢይ በአንድ ነቢይ ይሆናል፣ ግን ነቢያቶች ናቸው ተሰብስበው ነው። በአጠቃላይ የሐሰተኛ አፍ ጉንቻችሮችን የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ። ምክንያቱም እነዚህ ስራቸው የርኩስ መንፈስ ነው፣ የሰይጣን አሰራር ነው። እነ ቲቢ ጆሹዋ፣ እነ እስራኤል ዳንሳ፣ እነዚህ ሁሉ እነ ቡሽሪ የሐሰተኛ ባሪያዎች የሰይጣን አገልጋዮች ናቸው። በመጽሐፍ ቅዱስ ውስጥ በአጠቃላይ በ1000 ከ1500 ዓመት በላይ ተወስዶ በተጻፈው መጽሐፍ የእግዚአብሔር ነቢያት አንድ ቀንም እንኳን አንድ ነቢይ ከዛ ሁሉ ነቢያት ሁሉ በመጽሐፍ ቅዱስ ከተገለጡት ነቢያት ሁሉ መንፈስ ቅዱስ አሳተኝ አታለለኝ ብለው ያሉ አንድም የለም። መንፈስ ቅዱስ ማንንም አያስትምና። እነ ቲቢ ጆሹዋ ግን መንፈስ ቅዱስ አሳተኝ አታለለኝ እያሉ በዓለም ሚዲያ ላይ ይናገራሉ። ቀባጥሮ ቀባጥሮ ውሸቱ የተናገረው ውሸት ሲሆንበት የሰይጣን አገልጋይ መሆኑ ሲታወቅ ይህንን አመጣ። ስለዚህ ራሳችሁን ተነሱ፣ በእግዚአብሔር ቃል ተነሱ፣ ቁሙ። ይሄ ነው የሚያስፈልገው። ራእይ መጨረሻቸው ምንድን ነው የሚለው ነው። ውሾችና ውሻዎችና አስማተኞች፣ ሴሰኞች፣ ነፍሰ ገዳዮችም ጣዖትን የሚያመልኩ ውሸትን የሚወዱትና የሚያደርጉ፣ ውሸት ማለት ሐሰት ማለት ነው። ሐሰተኛ ነቢያቶች ምን ይወዳሉ? ሐሰትን ይወዳሉ፣ ሐሰትን ያደርጋሉ። ውሻዎችና አስማተኞች፣ ሴሰኞችና ነፍሰ ገዳዮችም ጣዖትንም የሚያመልኩ ውሸታሞች ውሸትንም የሚወዱትና የሚያደርጉ ሁሉ በውጭ አሉ። ወዴት ይጣላሉ? በውጭ በእሳት ባህር ይጣላሉ። በር ያንኳኳሉ። ነቢዩ መሐመድ እንኳን በር ያንኳኳል። ኢየሱስ ሆይ አስገባኝ የሚልበት ቀን ይመጣል። No፣ አንት ሌባ ወደ ጥልቅ ባህር ሲባል እያለቀሰ ወደ ጥልቅ ባህር ይጣላል። ምክንያቱም የእግዚአብሔርን ቃል አልሰሙም፣ አልጠበቁም። አንድ ሕይወት አለን፣ አንድ መንገድ አለን፣ አንድ አዳኝ አለን፣ አንድ አምላክ እግዚአብሔር አለን። ከዚህ ውጭ የሆነ ሁሉ የጥፋትና የውድቀት የሞት ስራ ነው። ከኢየሱስ አስተምሮት ውጭ፣ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ አስተምሮት ውጭ የራሱን ስርዓትና መንገድ የሚያመጣ ውሸተኛ ነቢይ ሁሉ ወደ ጥልቅ ባህር ይጣላል። ይህን የዛሬው ትምህርታችን ይሄ ነው። ጥያቄ ካላችሁ ጥያቄ ማቅረብ ትችላላችሁ። በእኔ ላይ አትናደዱ። እኔ ይህንን ያቀረብኩት ማንንም ልወነጅል ማንንም እንትን ልል ሳይሆን ትድኑ ዘንድ ብዙዎች መስማት ስለሚገባቸው እኔም ደግሞ ሂድና ተናገር፣ ባትናገር ለኃጢአተኛው ባትናገር አንተም አታመልጥም ነው የሚለው እግዚአብሔር። ሕዝቅኤል ምዕራፍ 3 4 ሂዱና አንብቡ አንብቡ። ስለዚህ እኔም ከራሴ ነፃ ወጣ ዘንድ ወደ እናንተ ለወገኖቼ ይህንን ትምህርት ዛሬ አቅርቤያለሁ። በሌላ ፕሮግራም እስክንገናኝ እግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።